ዩቲዩብ ቻናል ተከታዮቼ እንዴት አላችሁ? እኔ በጣም ደህና ነኝ። ለቻናል አዲስ የሆናችሁ ቻናሌን subscribe በማድረግ ቻናሌን መቀላቀል ትችላላችሁ። ለዛሬ ይዤላችሁ የመጣው ፕሮግራም የ chili oil ለጸጉር የሚሰጠውን ጥቅም ይዤላችሁ መጥቻለሁ። እስከ ፕሮግራም ፍጻሜ ድረስ አብራችሁን ቆዩ። እንግዲህ የ chili oil ለጸጉር እድገት የሚሰጠው ጥቅም አለ። የጸጉር እድገት oil ኦች እንግዲህ ብዙ ናቸው። የ chili oil ለጸጉር እድገት በጣም ብዙ ጥቅሞችን ይሰጣል። ተጨማሪ የጸጉር እድገት oil ኦች የተፈጥሮ oil ኦች ለብዙ መቶ ዘመናት የጸጉር መርገፍን ለማከም ጥቅም ላይ ይውላሉ። በተለይ ስለ ተክሎችና ስለ ውጤታቸው ጠንቅቀው በሚያውቁ ነገሮች ውስጥ ቀጭን ጸጉርን ለማከም በብዙ ባህሎች ውስጥ ጥቅም ላይ ውለዋል። ለጤናማ ጸጉር እድገት የሚውለው አንድ ተወዳጅ የተፈጥሮ ጸጉር እድገት oil የ chili oil ነው። ከዚህ ታዋቂ ለጸጉር oil በተጨማሪ ለጸጉሮ ጠቃሚ ናቸው። ከእነዚህ ለብዙ አስፈላጊ oil ኦችም ይውላል። በዚህ እንግዲህ በታወቀው በ chili oil ላይ ማለት ነው። የጸጉር oil ኦች በጸጉርና በጭንቅላቱ ጤና ላይ የሚያሳድሩት ተጽዕኖ ጤናማ የጸጉር እድገትን በማስተዋወቅ ረገድ የ chili oil ለሌሎች ተፈጥሯዊ ጸጉር oil ኦች ውጤታማነት ለመጠበቅ በጣም ጥሩ ነው ማለት ነው። የጸጉር እድገት oil ኦች ምንድን ናቸው ስንል የ chili oil በጸጉር እድገት ላይ ምንም ተጽዕኖ አያሳድርም። በጸጉሮ ላይ የ chili oil መጠቀም በጣም ጥሩ ነው ማለት ነው። ለጸጉር እድገት የ chili oil እንዴት እንደሚዘጋጅ፣ የጸጉር እድገትን በሚያበረታቱ ሌሎች oil ኦች አሉ። የጸጉር እድገትን ለማነቃቃት አንዳንድ ተፈጥሯዊ መፍትሄዎች ምንድን ናቸው? የተረጋገጡ የጸጉር እንግዲህ ማገገሚያ ዘዴዎች የ chili oil በጸጉር እድገት ላይ ምንም ተጽዕኖ በማያሳድር ሁኔታ ላይ የራስ ቆዳ ላይ የ chili oil የመቀባት ሀሳብ ለአደጋ የምግብ አዘገጃጀት ለሚመስል በጣም ጥሩ ነው ማለት ነው። እንግዲህ እንደሚያሳዩ የ chili oil ንቁ ንጥረ ነገር ስለሆነ በ alopecia ለሚያሰቃዩ ሰዎች የጸጉር እድገትን በንቃት ሊያበረታቱ ይችላሉ። የ chili oil በጸጉር እድገት ላይ ያለውን ትክክለኛ ተጽዕኖ ለማሳየት ተጨማሪ ጥናቶች ቢያስፈልጉትም የጸጉር ጤንነትን እንደሚያሳድግ የሚጠቁሙ ብዙ መረጃዎች አሉ። እንግዲህ የ chili oil በጣም ጥሩ ነው። የደም ፍሰትን ሊጨምር ይችላል። ይህም በተራው ተጨማሪ ንጥረ ነገር ምግቦችንና ኦክስጅንን ወደ ጸጉር ከረጢቶች ያመጣል። በተጨማሪም chili ብረትና ቢ ቪታሚኖች አሉ፣ ብዙ ቪታሚኖች አሉት። ይህም የራስ ቅሉን ጤናማ ያደርገዋል። በጸጉር ላይ chili oil መጠቀም በጣም ጥሩ ነው ማለት ነው። እንዴ capsaicin ከጸጉር እድገት ጋር የተቆራኘ ቢሆንም እስካሁን ድረስ በሰፊው ተቀባይነት መድኃኒት ሆኖ ያገለግላል ማለት ነው። Chili በተለይ ስሜታዊ የሆነ የራስ ቆዳ ካለቡ ከፍተኛ ምላሽ የመስጠት አቅም አለው። ከመጠን በላይ ከተጠቀሙ ማቃጠል፣ ብስጭትና እብጠት ሊያጋጥሙት ይችላል። ለጸጉር እድገት የ chili oil እንዴት እንደሚዘጋጅ አነስተኛ መጠን ያለው የ chili ዱቄት ከመሰረት oil ጋር ለምሳሌ እንደ coconut oil መቀላቀል ትችላላችሁ። ይህም ማቃጠል ወይም ብስጭት ያሉ የጎንዮሽ ጉዳቶች ካጋጠሙት እንግዲህ ትንሽ መጠን ያለው ምልክት ካሳዩት ማለት ነው ብዙም መጠቀም የለቦትም። እንግዲህ የራስ ቆዳ መድረሱ ወይም ለማረጋገጥ ጸጉሩን በመክፈል ማረጋገጥ ትችላላችሁ ማለት ነው። በጸጉር ላይ ብቻ መጠቀም ሳይሆን በመመገብም ትችላላችሁ ማለት ነው። ይህም ጸጉር እድገትን የሚያበረታቱ ሌሎች oil ኦች እንዳሉ ሁሉ የ chili oil ም ጤናማ ጸጉርን ማሻሻል ጋር የተቆራኘ የ chili oil ብቸኛው የጸጉር oil ነው ማለት ነው። አንዳንዶቹ እንግዲህ በማናቸውም ጸጉር ላይ ጤናማ የጸጉር እድገትን ለማበረታታት ብዙ ጊዜ ጥቅም ላይ የሚውል አንዳንድ ሌሎች የተፈጥሮ oil ኦች ቢኖሩም የጥቁር oil ከእነሱ ጋር በጣም የተቆራኘ አይነት መልክ አለው ማለት ነው። የጸጉር መርገፍን እንደሚቀንስ የተረጋገጠ ነው ማለት ነው። የጸጉር እድገትን እንደሚያነቃቃ የታየ ሲሆን እንግዲህ ይህም ለጸጉር እድገት በጣም ጥሩ ያደርጋል ማለት ነው። እንግዲህ የራስ ቆዳን በጣም ጥሩ ያደርጋል፣ ጤንነቱን ያሻሽላል ማለት ነው። እንደ jojoba oil እና እንደ coconut oil ስለሆነ ማለት ነው። የ chili oil በጣም ጥሩ ነው። የጸጉር መርገፍን ወደ ኋላ በመመለስ በጣም ጥሩ ሽበትን በመከላከል ይረዳል ማለት ነው። ረዘም ላለ ጊዜ እንግዲህ የ chili oil መጠቀም ለጤናማ የፀጉር እድገት በጣም ጥሩ ነው ማለት ነው። የደም ዝውውርን በማሻሻል፣ ፀጉርን በመመለስ፣ የፀጉር መርገፍን እንደ ሕክምና በመርዳት ማለት ነው። የ chili oil በጣም ጥሩ ስለሆነ ይህንን oil በመጠቀም እንግዲህ የደም ዝውውሮችን ለመጨመር፣ የራስ ቁጣ ብስጭትን ለማስወገድ ይረዳል ማለት ነው። ስለዚህ እነኚህ አሲዶች ወደ ጸጉር ስር እንዲሁም ተፈጥሯዊ በሆነ መልኩ የጸጉር መሳሳትን የሚያስከትሉ ውጤት ለመቀልበስ ስለሚረዳ የ chili oil እንግዲህ ገዝታችሁ ተጠቀሙ እላለሁ። ውድ የቻናሌ ተከታዮች፣ ለዛሬ እንግዲህ ይዤላችሁ የመጣው ፕሮግራሜ የ chili oil ነበረ። እስኪ ይሄንን ተጠቀሙና የጸጉር መሳሳትን፣ መርገፍን፣ የጸጉር ጤና ለመመለስ ይረዳል ማለት ነው። ይሄንን ገዝታችሁ ተጠቀሙ። ለዛሬ ይዤላችሁ የመጣው ፕሮግራሜ ይሄን ይመስላል። በቀጣይ በሌላ በስኖ ፕሮግራማችን እስከምንገናኝ ሰላም ሁኑ።